እና ውዶች ይህን የሚመስል ቂጣ የድንች ቂጣ ጋግረናል። እንግዲህ ዛሬ ያው ድንች እንደዚህ ቂጣ ይሆናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የደሎ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ like እያደረጋችሁ ጀምሩ። ቤተሰብ ያልሆናችሁ subscribe አድርጉ። ዛሬ እንግዲህ የድንች ቂጣ ልንጋግር ነው። የድንች ቂጣ አለ ወይ ትላላችሁ? አዎ አለ። ዛሬ ላሳያችሁ መጥቻለሁኝ። እንግዲህ ሁለት ድንች ነው የምጠቀመው። ድንችን ቅቅል አድርጌ በዚህ መልኩ ይዣለሁኝ። ተከታተሉ።
ድንች ቀቅያለሁኝ። እንደዚህ ሁለት ድንች ቀቅላችሁ ልጣችሁ ከዛ በሹካ ወይም በሆነ ነገር እናንተ ያደቅልኛል ብላችሁ በምታስቡት ነገር እንደዚህ ድቅቅ ታደርጉታላችሁ ማለት ነው። ካደቀቅኩት በኋላ መልሰን እንገናኛለን። በደንብ ላድቅቀውና እንዴት እንደምንሰራ አብረን እናያለን። አብራችሁን ቆዩ፣ ተከታተሉ ማለት ነው። በጣም ደስ የሚል ነው። በተለይ ልጅ ያላችሁ ለልጆቻችሁ፣ ሕፃን ልጅ ኑሯችሁ ደግሞ አንዳንድ ልጆች ሰውነታቸው ስስት ይላል፣ ቀጫጫ ይሆናሉ በተፈጥሮና ልጆቻችሁ ወፈር እንዲሉላችሁ የምትፈልጉ ካላችሁ ይሄንን መጠቀም ትችላላችሁ ማለት ነው። እሺ ውዶቼ እንደዚህ አድርጌው እንግዲህ መጥቻለሁኝ። በጣጣዬ እንደዚህ ሆኗል። በደንብ አድቅቄዋለሁኝ ማለት ነው። ትኩሱን ስለሆነ ብዙ አላደከመኝም፣ ቶሎ ነው የደቀቀው። እናንተ ግን ምናልባት ስራ ላይ ሆናችሁ ወይም ደግሞ ድንቹ ከቀዘቀዘ በኋላ ለመዳጥ ከሞከራችሁ እሺ አይልም፣ ቶሎ ላይ ልምላችሁ ይችላል። እንደዛ የሚያስቸግራችሁ ከሆነ በብርጭቆ መፍጨት ትችላላችሁ። በቂጡ በብርጭቆ ቂጥ መዳጥ ትችላላችሁ። እሱ ይሻላል ከሹካው ማለት ነው። እኔ ግን እንደዚህ አድርጌ አድቅቄዋለሁኝ በጣጣዬን። አሁን ምን እንደምንጨምር አብረን እናያለን። ዱቄት እንጨምራለን ትንሽ። በጣጣው ብቻውን ቂጣ ሊሆን አይችልም። ስለዚህ ትንሽ ዱቄት ያስፈልጋል። ዱቄት ላምጣ። ዱቄትን የምጨምረው ይሄንኛውን ነው፣ ላሳያችሁ። ይሄንኛውን ዱቄት ነው የምጨምረው። እናንተ ነጩንም መጠቀም ትችላላችሁ፣ ባለ ነጭ ኪሱን ይህንንም መጠቀም ትችላላችሁ። ያላችሁን በቤታችሁ ተጠቀሙ። ለማንኛውም ለቂጣ ስለሆነ ችግር የለውም። እኔ እንግዲህ ሁልጊዜም እንደምነግራችሁ በግምት ነው። ምንም ነገር ስሰራ በግምት ነው የምሰራው እና ምንም ነገር የለውም። ቆሻሻ እንደምታዩት ነው፣ ንጹህ ነው። ግን እንደዚሁ ሰለል ማድረጉ አይከፋም፣ በወንፊት እንትን ማለቱ እና አሁን ትንሽ ለብ ያለ ውሃ ጨምሬ አቀላቅለዋለሁ ማለት ነው። አብራችን ቆዩ። እዚህ ጋር የሞቀ ውሃ አለኝ። ትንሽ ቀዝቃዛ ውሃ ጋር አድርጌ ለብ ያለ ውሃ አደርገዋለሁ እንደዚህ። ከዛ ትንሽ የሚበቃውን ያክል፣ ትንሽ ሳይሆን የሚበቃችሁን ያክል ጨው ትጨምራላችሁ ማለት ነው። ከዛ በኋላ እንግዲህ በእጃችን ነው የምናቀላቅለው፣ በሹካ እናቀላቅልም። በእጃችን የሚቀጥንብን ከሆነ ትንሽ ዱቄት እንጨምርበታለን። የማይቀጥን ከሆነ እሰየው ነው። አቀላቅዬ እመለሳለሁ። እሺ ውዶቼ እንደምታዩት አቀላቅዬዋለሁኝ። በዚህ መልኩ ድንቹና ዱቄቱ ተቀላቅሏል ማለት ነው። አሁን ማድረግ ያለብን እቃችን ላይ ጠፍጥፈ ነው አብረን እናያለን እስከ መጨረሻው ድረስ አብራችሁን ቆዩ። ያው ክብ ባትራ የለኝም፣ ዝም ብዬ normal የፍሬኑን ነው የምጠቀመው። አብራችሁን ተከታተሉ እስከ መጨረሻው፣ ምርጥ ነው፣ ትወዱታላችሁ። እሺ ውዶቼ፣ አሁን እንደምታዩት ባትራዬን ورق زبدة አድርጌበታለሁኝ። እንደዚህ ከስር ከ ورق زبدة ው ስር ዘይት ትንሽ ትቀቡታላችሁ እንዲጣበቅላችሁ ባትራው ላይ ማለት ነው። ከዛ እንደዚህ እያደረጋችሁ ከፈለጋችሁ በክብ ከፈለጋችሁ በአራት ማዕዘን ጥፍጥፍ ታደርጉታላችሁ። ልጠፍጥፈውና እመለሳለሁ። እሺ እንግዲህ እንደምታዩት እንደዚህ አድርጌ ጠፍጥፌ ጨርሻለሁ። ካሜራውን ቀረብ ስላደረግኩት ምናልባት ትልቅ ሆኖባችሁ ይሆናል፣ ግን መካከለኛ ነው። ምርጥ ቂጣ እንደሚሆን ተስፋ አደርጋለሁ። እዚች ጋር አካባቢ ሳሳ አድርጌዋለሁ። እኩል አመጣጠኝ ያልጠፈጠፍኩትም፣ ምናልባት እዚህ ጋር ቶሎ ሊበስል ይችላል። እንግዲህ አብረን እናያለን። ፍሬኔን ለኩሼ መጀመሪያ መጠፍጠፍ ስጀምር በ140 ላይ አድርጌ እንግሏል። አሁን አስገባውና ሲወጣ ደግሞ አብረን እናያለን። ብቻ እንግዲህ በስሎ ይሄን መስሎ ወጥቷል። ካሜራው ቅርብ ነው። ቆይ ልቆርጠው ነው። ትንሽ ቀዝቀዝ አድርጌዋለሁኝ። ግን ገና ነው፣ በደንብ አልቀዘቀዘም እና ያቃጥላል። ግን እንደምታዩት ከፊቱም wow፣ ከፊቱም ከኋላውም ምርጥ ሆኖ በስሏል። እንደዚህ እያደረጋችሁ እየጋገራችሁ ለልጆቻችሁ አያችሁት። አሁን ይሄ ድንች ያለው ቂጣ ይመስላል። የድንች ቂጣ እንግዲህ ይሄን ይመስላል ማለት ነው። ግን የድንች ቂጣ አይመስልም አይደለም? በጣም የሚያምር ይህን የመሰለ ቂጣ ሆኖ በስሏል። በጣም ወድጀዋለሁ። ግን እኔ እናንተም ከወደዳችሁት እንግዲህ እየሰራችሁ ሞክሩት። በተለይ እንደነገርኳችሁ አልወፍር ብሎ ላስቸገራችሁ ልጆቻችሁ ጥሩ ዘዴ ነው። ድንች ያወፍራል ታውቃላችሁ። ትኩስ ስለሆነ በመቀስ ነው ቆርጠው። መቀሴ የምግብ ብቻ ነው፣ ምግብ ብቻ የምሰራበት የኩሽና መቀስ ነው። እና እንደምታዩት እንደዚህ ነው። አሁን ይሄ ቅዝቅዝ ሲል በጣም ነው የሚጣፍጠው። ወላሂ ውስጡ የታለ ካሜራ አልታይም። ውስጡ አያችሁት? ድንቹን ራሱን ነው የሚመስለው። ሙክክ ብሎ አበሳሰሉ ይሄ እንደዚህ ግግር አድርጋችሁ አስቀምጣችሁ ጧት ጧት ቁርስ በሻይ እንጀራ ስትጋግሩ መጨረሻ ላይ እናቶቻችን እንደሚያደርጉት እንደዚህ ጋገር አድርጋችሁ ብታስቀምጡ ልስልስ ብሎ ያድርና አሁን ይሄ ደረቅ ይመስላል፣ ግን ሲያድር በእንትን ጥቅልል አድርጋችሁት በኪስ በፌስታል በእንጀራ ፌስታል ጠቅልላችሁ ካደራችሁ ልስልስ ብሎ ልዩ ነው የሚሆነው። በጣም በጣም ነው የሚጣፍጠው። እየሰራችሁ ሞክሩት። ለልጆቻችሁም እንደዚህ እያደረጋችሁ እየሰራችሁ ምግብ አልበላ ብሎ ሲያስቸግር እኮ ሰው እንደዚህ ይሰራል። ቂጣ ተሰርቶ ይቀመጥና ሲያልፈው ሲያገድሙ ሲያገኙት እንደዚህ የሆነ ቂጣ እኮ አጓጊ ምግብ ነው አይደል? እንደ እንጀራ እንደዚህ ጥርግ አድርጋችሁ አንድ ጊዜ የምትበሉት ምግብ ስላልሆነ እየጣፈጣችሁ ትበሉታላችሁ እና ሞክሩት። እንግዲህ የጉራጌ ቆጮ የመሰለ ቂጣ ጋግሬላችኋለሁኝ ዛሬ። እኔ ወድጄዋለሁ። እንደዚች እንደዚች እያደረጋችሁ ቆራርሳችሁ ደግሞ ለዲዛይን ላይን የሚያምር አድርጋችሁ ማቅረብ ትችላላችሁ። በምትፈልጉት መልኩ ቁርጥርጥ አድርጋችሁ ማቅረብ ትችላላችሁ ማለት ነው። እና ውዶች ይህን የሚመስል ቂጣ የድንች ቂጣ ጋግረናል። እንግዲህ ዛሬ ያው ድንች እንደዚህ ቂጣ ይሆናል እንደ ልትሉ ትችላላችሁ፣ ግን እንደምታዩት ሆኗል፣ ጋግረነዋል እና ምርጥ ቂጣ ነው። እንደዚህ እያደረጋችሁ ለልጆቻችሁም ለራሳችሁም እንደዚህ ማዘጋጀት ትችላላችሁ። በተለይ ተማሪ ልጅ ያላችሁ ጧት ጧት ትምህርት ቤት ሲሄዱ እንደዚህ እያደረጋችሁ ሞክሩት ማለት ነው። እሺ ውዶች፣ እና እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like አድርጉ። መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።